ሰላም ጤና ስጥልኝ ውድ የዓለም ቤተሰቦች፣ እንደምን አላችሁልኝ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ውዶቼ፣ ስለምታደርጉልኝ የ like እና የ share የ subscribe ድጋፍ እጅግ አድርጌ አመሰግናለሁኝ። ዛሬ አንድ ለሁላችንም መማሪያ ትምህርት ይሆናል ብዬ ያልኩትን ፕሮግራም ይዤ ቀርቤያለሁኝ። እሱም ምንድን ነው? ስለ አከራይና ተከራይ ፕሮግራም ነው። አከራዮች እባካችሁ በምታከራዩ ሰዓት የምታከራዩ ሰው ማን ነው? ስራው ምንድን ነው? ለምን ጉዳይ ነው የሚያውለው? ለማሳጅ ነው? ለሆቴል ነው? ወይም ደግሞ ለ movie ነው የሚሰራበት ብላችሁ ማወቅ አለባችሁ። እና ውሉ በስነ ስርዓት ያለው እና contract limit ያለው አድርጋችሁ ብታከራዩ ከሚመጡ ችግሮች ልንቆጠብ እንችላለን በማለት ይህን ማስተላለፍ ፈልጋለሁኝ። መነሻ የሆነው ግን የአርቲስት እንግዳ ሰው ሀብቴ ወይም ቴዲ የፊልም movie actors ነው። ስለሱ አከራዩ ህይወት የምትባል ወቀሳ ስላቀረበች ቤት ኪራዬን ቤቴን ተከራይቶ ኖሮ ቤቴን አፈራርሶ አላድስም አለኝ በማለት የተነሳ ነው። አርቲስት ቴዲ፣ የተጠቀምክበት የተገለገልክበት ቤት ስለሆነ ስትጨርስ ማደስ እንዳለብህ ማወቅ አለብህ። ምክንያቱም ኑሮ ውድ ነው ኢትዮጵያ ውስጥ እንደምታውቀው። ልታግዛቸውና ልትረዳቸው ይገባል ብዬ ገምታለሁ። እንደው አድስላቸው፣ አሳምረህ ብትሰጣቸው ብዬ እላለሁ። ህይወትም ደግሞ ምንድነው፣ don't be emotional፣ በጣም emotional አትሁኝ። ምክንያቱም ስትዋዋሉ አድሶልሽ እንደሚወጣ ከተዋዋላችሁ ምንም እዚህ ሚዲያ ላይ መምጣት አይጠበቅብሽም ነበረ። አየሽ፣ አልከፍልም አላለሽም፣ በየወሩ እየከፈለኝ ነው ያዘገያል እንጂ ብለሻል። አሁን ልቀቅልኝ በማለት በኋላ ላይ ነው ችግር የመጣው። እሱ እየሰራበት ስለሆነ ልቀቅልኝ ስትዩ ደግሞ more ፈልጎ ሊሆን ይችላል። ይሄ አላቅም፣ ይቅርታ። ግን ምንድነው የምትናገሪያቸው ቃላቶችን ተጠንቀቂ። አንደኛ ቪዲዮ ስትቀርጪ ህጋዊ አይደለሽም። እዛ ሰው ቤት ገብተሽ የመቅረጽ ይሄ ግብግብ በጣም ያሳፍራል። ከኢትዮጵያዊነት አይጠበቅም። ህጋዊ መሆን መቻል አለብሽ። ስታደርጊ ፖሊሶችን ይዘሽ መሄድ አለብሽ። አየሽ፣ ምንጊዜም ለሰው የሚያስተምር ነገር አርገን ብናልፍ እንዲህ ጫጫታ በሆነ አይነት መንገድ ላይ ማለፍ የለበትም። ፖሊሶችም እኛን የሚያከብሩን እኮ የእነሱን ህግ አስከባሪነት ስንከተላቸው ስናከብራቸው ነው። ህጉንም እንዲሰራልን ከፈለግን ለህጉ ተገዢ መሆናችንን ማሳወቅ መቻል አለብን። ህጋዊ በሆነ document ነው ተንቀሳቅሰን መክሰስና መካሰስ የሚቻልበት። በቃል ነው እወጣልሻለሁ ያለኝ ላልሽው ቃል እኮ ምንም document ሊሆንሽ አይችልም። አየሽ፣ ዛሬ አጭበርባሪ በሞላበት ሰዓት በጣም ችግር ነው። ኑሮም ደግሞ ስለተወደደ ልቀቅ ብትይው ሌላ ጋር ስለማያገኝ አልፈልግም ሊልሽ ይችላል። እንደዚህ አይነት ነገሮች እንዳይፈጠር ብትጠነቀቂ እና 26ኛ ደቂቃ ከ31 ላይ ከቻልኩኝ በህግ ካልሆነም ደግሞ በሚቻለው መንገድ ይሄዳለሁ ብለሻል። ይሄ ራስሽን ወንጀል ውስጥ እየከተትሽ ነው ያለሽው። ምክንያቱም ምንም ምስክር ሳያስፈልግሽ የራስሽ ቃል እዚህ ጋር ወንጀል እንደምትፈጽሚ ነው የሚናገር እና እባክሽ ተጠንቀቂ። ምክንያቱም ይሄ ልጅ አንድ ነገር ቢሆን ኦ ይሄንን ነገር ተናግራለች እና እሷ ነች ያደረገችው የሚባል ነገር ስለሚመጣ እባክሽ ለአንቺም ለቤተሰቦችሽም አስበሽ እንዲህ አይነት ነገሮች ስታደርጊ ልልሽ እወዳለሁኝ። ሌላ ምንድን ነው ቴዲ፣ እባክህ እባክህ አንተ የምትሆን አድስላቸው፣ የጨዋ ደንብ ይኑርህ። ምክንያቱም እንዳንተ ፊልም ሊሰሩ የሚነሱ ወጣቶች ይኖራሉ። እነሱ ደግሞ የሚያከራያቸው ሰው አይኖርም። ምክንያቱም በእንደዚህ አይነት ሁኔታ ያፈራርሳሉ እየተባለ ስለሚባል የሌሎችን እንትን ገደብክ፣ ዘጋህ። ሁል ጊዜም ከኋላ ላሉት ደግሞ ለሚመጣ እድላቸው wise ሆነን ብናስብ እባክህ እባክህ ጥሩ አይደለም ያደረግከውና ይቅርታ ጠይቃቸው ቤታቸውን አድስላቸው ማለት እወዳለሁኝ። ሌሎችም ወጣቶች በአንተ ስር ስላሉ የዛ ችግር እንዳይገጥማቸው እነሱንም ብንታደግ ለማለት ነው። ቤተሰቦቼ ይሄን ይመስላል። በተለይ የምታከራዩ ሰዎች በጣም ግልጽ የሆነ document ይዛችሁ ብታከራዩ፣ ችግሩ በጣም ያስጠላል መከራከሩ። አዎ ቤት እንደነበረ ካልተመለሰ ያናድዳል። ስለዚህ document ኣችሁ make sure ይሁን ለማለት ነው። የምታከራዩት ሰው ማን ነው? ለምንድነው ጉዳይ የሚውለው? Contract limit ያለው ከዚህ እስከዚህ ጊዜ፣ ከዛ በኋላ ቢፈልጉ renew ታደርጉታላችሁ። ካልሆነ ደግሞ ካልፈለጋችሁ ነው ጊዜው አልቋልና ለሌላ ሰው ማከራየት እፈልጋለሁ፣ ካልሆነ ደግሞ እኔ የምኖርበት ነው ብላችሁ ማሳወቅ ይገባል ለማለት ነው። ቤተሰቦች ይችን information ላደርስ ብዬ ነው። መቼም አልጨቀጨኳችሁም። ስለምትከታተሉልኝ ስለ like እና share ድጋፋችሁ አመሰግናለሁ። አሁንም በድጋሚ ላለው ዩቲዩብ ላይ ገብታችሁ subscribe እና share ማድረግን እንዳትዘነጉኝ ለማለት እፈልጋለሁ። ቤተሰቦቼ በጣም እወዳችኋለሁ፣ አመሰግናለሁ።
እግዚአብሔር ኢትዮጵያና ሕዝቦቿን አብዝቶ ይባርክልን። ሰላም ሁኑ። ከኔ ጋር ጨረስኩኝ። አመሰግናለሁ። Bye።